بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
እኚህ ሰው ማን ናቸው?
በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው።
በተከበረው ቁርአን እንዲህ ይላል፣
ተሳላቂዎችን ሁሉ እኛ በቅተንልሃል።
ከሊቅ እስከ ደቂቅ፣ ከህፃን እስከ አዋቂ፣ ወጣትም ሆነ አዛውንት ስለሳቸው ሲወራ ጆሮ ዳባ ልበስ የሚል የለም። ሁሉም ስለሳቸው ሲወራ አዳሜ ሆነ ሔዋኔ ጆሮውን አሰግጎ ይሰማል። ከሁሉም ከሁሉም የሚገርመው ደግሞ የሚጠላቸው ሳይቀር እንኳን ቢሆን ስለሳቸው ለመስማትና ስለሳቸው ለማወቅ ይፈልጋል። ሰው የተሰበሰበበት ስፍራ ሄደህ የእሳቸውን ስም ጠርተህ ንግግር ብትጀምር ሁሉም ትኩረቱን ወደ አንተ ያደርጋል። ትኩረት የማይሰጥህ የለም ቢባል ማጋነን አይሆንም። ስለሳቸው ለማወቅ የማይሰለፍ አይኖርም። እኚህ ሰው የእልፍ አላፋት መጽሐፍ ርዕስት ናቸው። በሁሉም ልብ ውስጥ በአሉታዊ ሆነ በአዎንታዊ በሁለት ወገን እንደተሳለ ሰይፍ ስር ሰደው የገቡ ናቸው። የዓለማችን ቁጥር አንድ አዎንታዊና አሉታዊ ተጽዕኖ አሳዳሪ ተብለዋል። ለህሩያን አዎንታዊ ተጽዕኖ እንዲሁ ለእኩያን አሉታዊ ተጽዕኖ አሳዳሪ ናቸው። ስለ እርሳቸው ማንነት የገባው ሰው ሕይወትህን መስዋዕት አድርግ ቢባል ያለአንዳች ማቅማማት ሕይወቱን እስከ ሞት የሚያደርግላቸው ናቸው። በታሪክ ውስጥ እሳቸውን ለማነወር፣ ለማበሻቀጥ፣ ለማብጠልጠል ብዙ ጦማሪያን ጦምረዋል። ብዙ ሀያሲያን ሀይሰዋል። ብዙ ተቺዎች ተችተዋል። ብዙ ተሳላቂዎች ተሳልቀዋል። ቅሉ ግን የጦማሪያን ጦማር፣ የሀያሲያን ሂስ፣ የተቺዎች ትችት፣ የተሳላቂዎች ስላቅ ከሟቾች ጋር ሲያልፍ የእሳቸው ስምና የሰዎችን ሕይወት የቀየሩበት መጽሐፍ እስካሁን አለ የተባለላቸው ናቸው። እኚህ ሰው ማን ናቸው? አዎ፣ የዓለማቱ ጌታ የአላህ መልእክተኛና የነቢያት መደምደሚያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። በእርሳቸው ላይ የወረደው ሀቅ ለሰዎች የሚጠቅም ስለሆነ በምድር 1400 ዓመት ቆይቷል። ባጢል ቢሆን ኖሮ በእንጭጩ ኮሮፋት ሆኖ ተግበስብሶ ይጠፋ ነበር። በተከበረው ቁርአናችንም እንደዚህ ይላል፣ እንደዚሁ አላህ ለእውነትና ለውሸት ምሳሌን ያደርጋል። ኮሮፋቱማ ግብስብስ ሆኖ ይጠፋል፣ ለሰዎች የሚጠቅመውማ በምድር ላይ ይቆያል። ገማሊያ እንደተናገረው ይህ የነቢያችን ሰለላሁ ዐለይሂ ወሰለም እሳቦት ከሰው ከሆነ ይጠፋ ነበር። ግን የነቢያችን ሰለላሁ ዐለይሂ ወሰለም ግልጠተ መለኮት ከፈጣሪ ስለሆነ ገና በእንጭጭነቱ የመካ ቁረይሾች፣ የመዲና በኑ ቁሬዛ፣ የሮሙ ባዛንታይን በእውቀት መሞገት ሲያቅታቸው በጉልበት ሊያጠፉት ሞክረው አልተሳካላቸውም። ከርሞም ሆነ ዘንድሮም እሳቸው ላይ ለሚሳለቁን ተሳላቂዎች አላህ በቅቶላቸዋል። በእርሳቸው ላይ የወረደውን የአላህን ብርሃን በአፎቻቸው ለማጥፋት ቢፈልጉና ቢጠሉም አላህ የብርሃኑን ገላጭ ነው። አላህ ስብሓነ ወተዓላ በቁርአናችን ላይ ተሳላቂዎችን ሁሉ እኛ በቅተናሃል ይላል። የአላህን ብርሃን በአፎቻቸው ሊያጠፉ ይሻሉ። ከሃዲዎቹ ቢጠሉም እንኳን አላህ ብርሃኑን ገላጭ ነው። ይህንን ብርሃን ለማጥፋት እፍ ባሉ ቁጥር እያነደዱት መሆኑን ይዘነጋሉ። ኢስላም በፍጥነት መጠነ ሰፊ የእድገት መርሃ ግብር እየታየበት ያለው በምዕራባውያን መሆኑ እፍ ባሉ ቁጥር የሚነዱበት ውጤት ነው። አላህ ሂዳያ ይስጣቸው፣ ለእኛም ጽናቱን ይስጠን። አሜን። ፊዳከ አቢ ወኡሚ ያ ረሱላላህ። ከወንድም ወሂድ ዑመር የተገኘ።